አሁን የምገኘው ሀያት አካባቢ ነው። ሀያት አካባቢ ምን ልትሰሪ ሄድሽ፣ ምን አለ ካላችሁ ደግሞ ኤልቤ ቢዝነስ ሴንተር የተለያዩ የእጅ ስራ ውጤቶችን እንግዲህ እያሰለጠነም ለገበያም እያቀረበ እንደሚገኝ ሰምቻለሁ። ምን ምን ስራዎችን ይሰራሉ? ወደ ውስጥ ገብተን አብረን እናያለን። እንዴት ናችሁ?
ደህና፣ እግዚአብሔር ይመስገን።
ቤታችሁን ዞር ዞር ብዬ እየተመለከትኩት ነበርና ቆንጆ ነው። ጥሩ ጥሩ የሆኑ የእጅ ስራዎች የሚሰሩበት ቤት ሆኖ አግኝቼዋለሁኝ። እንዲያውም ምን ትዝ አለኝ መሰለህ፣ ከዚህ በፊት የነበረውን የብር ኖታችንን ታውቀዋለህ? 10 ብር ትዝ ይላል።
10 ብር።
ስፌቷ እዚህ ቤት ነው የሚጨረሰው አሉ።
ጅምሩ ሌላ ቦታ ቢሆንም ጭራሱ እንግዲህ እዚህ ቦታ ነው የሚሆነው። እንደናንተ የተጀመረው 2013 አካባቢ ነው። አሁን ያለንበት ላይ ደርሰናል። እንግዲህ እንደ እግዚአብሔር ፍቃድ በዚህም እንቀጥላለን ብለን እናስባለን።
2013 ማለት almost 3 ዓመት አካባቢ ማለት ነው። በ3 ዓመት ውስጥ ምን ያህል ሰዎችን አሰለጠናችሁ?
እንግዲህ እኔ ከ10,000 በላይ ይሆናል፣ እስካሁን ድረስ ሰው በላይ ይሆናል። በዚህ አሁን ባለፈው አመት ብቻ ራሱ ከ5,000 ምናምን በላይ ነው እንትን ያለውና ይጠጋል ብዬ አስባለሁኝ። በየሶስት ወር ውስጥ ነው ይህን ስልጠና የምንሰጠው። አንደኛ በ safety net አሉ እነዚህ NGO ዎች እነሱ እና እንደገና ደግሞ እዚህ World Bank የሚባሉት ነገሮች አሉ። ከእነሱ ጋር እንደዚህ ግንኙነት በመፍጠር በ safety net የመጡትን ሰዎች ነው አሰልጥነን ወደ ስራ፣ አብዛኛዎቹ እዚህ ተቀጥረው እንዲቀሩ የምናደርግበት ሁኔታ አለ። አብዛኛዎቹ ደግሞ በቤታቸው ነው እንዲሰሩ የምናደርግበት ነገር አለ። ገበያ የመፍጠር የማስተሳሰር ሁኔታ አለ። ብዙ ብዙ ነገር አድርገናል እና እስከዛሬ ሰልጥነው የሚወጡት ሰዎች በእኛ በጣም ደስተኛ ናቸው።
እዚህ ከመጣሁ ከአንድ አመት በላይ አስቆጥሬ።
ከአንድ አመት በላይ እዚሁ ነው የሰለጠንሽው?
አዎ፣ እዚሁ ነው የሰለጠንኩት።
እዚሁ ተቀጥረሽ ከስልጠና በኋላ እዚሁ ተቀጥረሽ ነው የሰራሽው ወይስ በራስሽስ ሞክረሽ ነበር?
በራሴ ቤት ውስጥ እሰራለሁ እና እዚህ የስራ ክፍት ማስታወቂያ ሲወጣ ልምዱ ስላለኝ ገባሁኝ። የተለያየ ዲዛይን ስላለ ያንን ስልጠና ወሰድኩኝ። ከዛ በኋላ ያው ወደ ስራ ገባሁ ማለት ነው።
እንደው ከዚህ ምን ያህል ገቢ ታገኛለሽ? በወር ምን ያህል ይከፍሉሻል?
በወር 4500 ብር ይከፈለኛል።
በዚህ ነው ኑሮሽን የምትደጉሚው?
አዎ፣ በዚህ ነው።
ሌላስ ምን ምን አይነት ስራዎችን ትሰሪያለሽ ከመሶብ በተጨማሪ?
Fruit አለ፣ የፍራፍሬ ማቅረቢያዎች፣ የዳቦ ማቅረቢያ አለ፣ የግድግዳ ጌጦች አሉ። ለሙሽሮች የከረሜላ መበተኛ እንሰራለን። ለመኪና ጌጦች እንሰራለን። ሰው በሚፈልገው ሁሉ ዲዛይን በታዘዝነው መሰረት ያው እንሰራለን ማለት ነው።
በሴፍቲኔት ከታቀፉት ሰዎች ውጭም በግላቸው ይሄንን ሙያ መልመድ ፈልገው የሚመጡ ሰዎች ይኖራሉ። ለእነሱስ ምን ያህል ነው የምታስከፍሏቸው? በስንት ወር ጊዜ ውስጥስ ስራዎችን ሰርተው ወይም ደግሞ ሰልጥነው የመልመድ እድል ይኖራቸዋል?
ሽመናውን ብትዩ፣ ስፌቱንም ብትዩ፣ ምንጣፉንም ብትዩ በቶሎ የሚለመድ ስልጠና ስለሆነ ያን ያክል አይከብድም። ክፍያን በተመለከተ ደግሞ የሁሉም department የየራሱ ክፍያ አለው። ከ8500 ብር ጀምሮ እስከ 12,000 ብር ድረስ የ monthly payment ኡ ይሄዳል።
ስለዚህ በወር 8000 ብር ከፍሎ አንድ ሰው ቆንጆ የእጅ ባለሙያ መሆን ይቻላል እያልከኝ ነው?
አዎ፣ በጣም።
መልካም። እኔን ስታስለምደኛላችሁ?
ምን ችግር አለ?
ልሞክር እስኪ።
ሞክሪ።
የማንን ልሞክር?
ይሄ 10 ብሯ ላይ ያለችን ሰፌድ ሞክሪያትና እንግዲህ።
እሷን አስመስላለሁ።
ያው color ኡ ባይመሳም ይመስላል።
ልክ ነኝ?
ልክ ነሽ።
እንግዲህ ብዙ እያወራን ቆይተናል ስለ ስራዎቻችሁና እንደው ገበያውስ ምን ይመስላል፣ ምን ያህል ነው ተፈላጊነቱ የሚለውን እስኪ ትንሽ አጫውተኝ።
ተፈላጊነቱ ከምንም በላይ በጣም አሪፍ ነው። እንዲሁም ከኛ ከድርጅቱ ባለቤቶችም በላይ የበለጠ ሰራተኞቹ ናቸው የሚጨናነቁትና በዚህ ስራ ይህ እንዳለ እጃቸው ላይ የያዙት የሚሰሩት የምታየው እንዳለ order ነው። ቢያንስ
ነጋዴዎች ናቸው የሚያዟቸው?
No፣ አይ፣ catering ናቸውና የሚያዙት።
እንደው ከመሶቦቹ በተጨማሪም ደግሞ ምንጣፎች አሉ፣ የተለያዩ ዘንቢሎች አሉ፣ ሰፌዶች አሉና እነዛንስ ገበያቸው ምን ይመስላል? ለእነማን ነው የምታስረክቡት?
ገዢዎቹ እነሱ አንዳንዴ እንደዚህ በ personal ብቻ መጥቶ የሚወስድ ያለ፣ አለፍ ስንል ደግሞ እንደዚህ ኤርፖርት አካባቢ ያለ ቱሪስቶች የሚበዙበት ቦታ ላይ እነዛ ከኛ ወስደው የሚያስረክቡ ልጆች አሉ።
ስለዚህ በብዛት ነጋዴዎቹ መጥተው የተሰሩትን ይዘው ይሄዳሉ ማለት ነው።
ነጋዴዎቹ